ሰላም ጤና ይስጥልን ውድ የፕሮግራም ተከታታዮቻችን፣ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ ለማለት እንወዳለን። እንግዲህ ፕሮግራማችን እንቀጥላለን። ዛሬ የምናየው ባለፈው ጊዜ ካየነው ከሁለተኛው መላእክት መልእክት ላይ ነው አሁንም ያለነው። ባቢሎን ወደቀች ወደቀች የሚለው መልእክት እየተመለከትን ነው። እንግዲህ አንድ ሁለት ክፍል ሂደናል በዚህ በባቢሎን ላይ። አሁን ዛሬ ሶስተኛውን ክፍል እናያለን። ባለፈው ሳምንት cover ያደረግነው የባቢሎን ምሳሌዎች፣ ጽንሰ ሀሳቦች አጀማመራቸው ከሉሲፈር እንደነበር ተመልክተናል። ሉሲፈር በእግዚአብሔር መገኘት በእግዚአብሔር ዙፋን የነበረ መልአክ ነበር። ነገር ግን ኃጢአት ሲሰራ፣ ራሱን ከፍ ከፍ ሲያደርግ፣ ባለው ነገር ላይ መኩራራት ሲጀምር፣ የተሰጠውን ነገር ከእግዚአብሔር በላይ አድርጎ መመልከት ሲጀምር እንደተጣለ ከሰማይ እሱን ተመልክተናል። ሌላኛው የንጉሥ ሕዝቅያስን ሁኔታ አይተናል። የባቢሎን መንፈስ በእግዚአብሔር ቤት ውስጥ እንደተገኘ አይተናል። ከባቢሎን የመጡ ነገስታት ለንጉሥ ሕዝቅያስ መታመሙን ሰምተው እጅ መንሻ ይዘው ሲመጡ እሱ በእግዚአብሔር ቤት ውስጥ ያለውን ሀብቱን፣ ወርቁን፣ እንግዲህ ባቢሎን ምንድነው ዋናው ዓላማቸው? ከትውልድ የእግዚአብሔርን ሀሳብ ማራቅ፣ ጣዖት አምልኮ፣ ብርና ወርቅን ላይ focus ያደረገ ህይወት እነሱ ናቸው። እና ባቢሎኖች ወደ እሱ ሲመጡ ያደረገው ነገር ምንድን ነው? ባቢሎኖች በቃ ማየት የሚፈልጉትን ነገር ነው ያሳያቸው እንጂ እግዚአብሔርን አላሳየም። በእግዚአብሔር ቤት ውስጥ ያለውን የእግዚአብሔርን ድንቅ ስራ፣ የእግዚአብሔርን ሕግጋት፣ መጽሐፍቶችን ሁሉ አላሳያቸው። ያሳያቸው ያለውን ሀብት ነው ያሳየው። እና ዛሬም በዚህ ዘመን እንደ ንጉሥ ሕዝቅያስ እኛ ሰዎች ወደኛ ህይወት መጥተው እግዚአብሔርን የማያዩ ከሆነ፣ ወደኛ ህይወት መጥተው እኛ የሰራነውን የምንኩራራበትን ያለንን ሀብታችን፣ ንብረታችን ሊሆን ይችላል፣ ትምህርታችን፣ እውቀታችን ሊሆን ይችላል፣ ያለን ቤት ውስጥ ያለን ነገር ሊሆን ይችላል። እና ቤት ውስጥ መጥተው እኛ ህይወት መጥተው እግዚአብሔርን የማያዩ ከሆነ ያ የባቢሎን መንፈስ እንደሆነ አይተናል። እና ሶስተኛው የባቢሎን ጽንሰ ሀሳብ የምናገኘው በባቢሎን የአገዛዝ ዘመን ላይ ነው። ዛሬ የምንመለከተው እሱን ነው። በባቢሎን የአገዛዝ ዘመን ጊዜ ያለውን የጥንተ ባቢሎን መርሆዎችን እንመለከታለን። ሶስተኛውን ክፍል ይሄን እናያለን። እሱን ከማድረጋችን በፊት አጠር ያለ ጸሎት እናደርጋለን። በሰማያት የምትኖር እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ ዛሬም የእውነትን ቃል የእውነትን ብርሃን ለእኔና ለወገኖቼ ስለሰጠህ እናመሰግንሃለን። ከባቢሎን ውጡ እያልከን ስላለ፣ ግራ ከሚያጋባ ጌታ ሆይ ሕይወት ከማይሆን ነገር፣ ከሚጠፋ አላፊ ከሆነ ነገር ሁሉ ጌታ ሆይ ዛሬም ውጡ ብለህ መልእክትን ስለሰጠህ እናመሰግናለን። አሁንም ይሄንን ቃል ስንማር ለዘላለም ጌታ ሆይ የሚጠቅመን፣ ወደ አንተ የሚያስጠጋን፣ ሰይጣን ካስቀመጠልን ወጥመድ የሚያወጣን ይሆን ዘንድ እንጸልያለን። በመንፈስህ ወደ እውነት ሁሉ ምራን። ይህን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። እንግዲህ የጥንታዊ ባቢሎን መርሆዎች ነው እንግዲህ አይተናል። የሉሲፈር መጀመሪያ የባቢሎን ጽንሰ ሀሳብ መነሻ ሉሲፈር እንደሆነ ተመልክተናል። ከዛ ንጉሥ ሕዝቅያስ ላይ ሂደን የባቢሎን መንፈስ እግዚአብሔር ቤት ውስጥ እንደታየ አይተናል። ዛሬ ደግሞ የምናየው የንጉሥ ናቡከደነጾር አገዛዝ ጊዜ የነበረውን የባቢሎንን የአገዛዝ ዘመን ነው የምንመለከተው እና የባቢሎን መንግስት ነው የምናየው። እና እንግዲህ በመጽሐፍ ቅዱሳችን type እና antitype የሚባል አለ። ምንድናቸው እነዚህ? ለምሳሌ አሁን በግ የሚወክለው እግዚአብሔር ጌታ ኢየሱስ ክርስቶስን ነው። Antitype ይባላል። Type ኡ ክርስቶስ ነው። Antitype ኡ በጉ ነው የሚሆነው። እና በመጽሐፍ ቅዱሳችንም እንግዲህ ኢየሩሳሌም የምትባል እስራኤል የሚባል ሕዝብ አለ። አሁን ደግሞ እስራኤል የሚባልም ሕዝብ አለ። ግን መንፈሳዊ እስራኤል ነው አሁን የሚባለው። ኢየሩሳሌም የምትባል ከተማ ነበረች፣ አሁንም አለች። በመጽሐፍ ቅዱስ ራእይ ላይ ስንሄድ ደግሞ አዲስቷ ኢየሩሳሌም መጨረሻ ላይ የእግዚአብሔር ሕዝቦች የሚኖሩባት አዲስቷ ኢየሩሳሌም የሚል ነገር አለ። እና አሁንም ለመጨረሻው ዘመን የሰጠው መጽሐፍ ላይ እግዚአብሔር ራእይ ዮሐንስ ላይ ከባቢሎን ውጡ ብሎ መልእክት ይናገራል። ነገር ግን የባቢሎን ያገዛዝ ዘመን ገና ከጥንት ጀምሮ የነበረ ነው። እና እንደው ዓመተ ምሕረቱን ብነግራችሁ ባቢሎን ከመቼ ጀምሮ ይገዛ እንደነበር ብናይ ከ605 ባልሳሳት ከ605 እስከ 539 ከክርስቶስ ልደት በፊት የነበረ የመንግስት ነው ባቢሎን የሚለው። እና እንግዲህ አሁን ለምንድን ነው ታዲያ እግዚአብሔር በዚህ ዘመን በመጨረሻው ዘመን እግዚአብሔር ከባቢሎን ውጡ እያለ እየተናገረ ያለው? ምንድነው? በዛን በድሮ የባቢሎን ያገዛዝ ዘመን የነበሩ መርሆች ምንድን ናቸው? እነሱን ነው በዚህ ክፍለ ጊዜ በደንብ አድርገን የምንመለከተው። ምክንያቱም እግዚአብሔር ከባቢሎን ውጡ ካለ፣ okay፣ አሁን በዚህ ዘመን ላይ እግዚአብሔር ከባቢሎን ውጡ እያለን ካለ አሁን ላይ ባቢሎን የሚባል አገዛዝ መንግስት የለም። ኃያል የሆነ ሀገር፣ ብርቱ የሆነ ሀገር ባቢሎን የሚባል የለም። ግን እግዚአብሔር እየተናገረ ያለው ከባቢሎን ውጡ ሲል ምን ማለቱ ነው? ስለዚህ አሁን ከዛ ለመውጣት ወደ ኋላ ሂደን ባቢሎን አገዛዝ ጊዜ የነበረው መርሆች እንመለከታለን። ከዛ ስንመለከት እግዚአብሔር ከምን ውጡ እያለን እንደሆነ ትልቅ ትምህርት እናገኛለን። ስለዚህ መጽሐፍ ቅዱሳችን ዳንኤል ምዕራፍ 1 ላይ የመጀመሪያው ሂዳችሁ ስትመለከቱ ባቢሎን አገዛዝ የጀመረው የናቡከደነጾር አገዛዝ የጀመረው ዳንኤል ምዕራፍ 1 ላይ ነው። ዳንኤልና ጓደኞቹ በግዞት ወደ ባቢሎን እንደተወሰዱ በዛም አማካኝነት ዳንኤል ራሱን ላለማርከስ የወሰዳቸው እርምጃዎች አሉ። እሱን ሀሳብ እንመለከታለን በዚህኛው ክፍል። ሌላኛው ዳንኤል ምዕራፍ 3 ላይ የምናገኘው ሀሳብ ሙዚቃና ጣዖት አምልኮ እንዴት ይሄዳል የሚለውን ነገር ዳንኤል ምዕራፍ 3 ላይ ሄደን ስንመለከት ንጉሱ ናቡከደነጾር የወርቅ ምስል አቁሞ ከዛ ካቆመ በኋላ ከአሕዛብ ከነገድ ከቋንቋ ሁሉ ሰብስቦ እኔ ላቆምኩት ምስል ስገዱ። መቼ ነው የምትሰግዱት? የእምቢልታ፣ የከበሮ፣ የመሰንቆ የእነዚህን ድምፅ ስትሰሙ ትሰግዳላችሁ የሚለው ሀሳብ አለና ምንድን ነው በዚህ ዘመን የሚነግረን? ሌላኛው ዳንኤል ምዕራፍ 4 ላይ ሄደን ስንመለከት ናቡከደነጾር ልቡ እንደተኮራራ ምን እንደደረሰበት እናያለን። ዳንኤል ምዕራፍ 5 ስንሄድ የቤተ ክርስቲያን የቤተ መቅደስ እቃዎች በቤተ መንግስት በመንግስታት እጅ ስር ወድቀው ያመጡትን ፍርድ እንመለከታለን። ዳንኤል ምዕራፍ 6 ላይ በእግዚአብሔር ሕግ ላይ የመጣ ክስና የሞት አዋጅ ይላልና እነዚህ ነገሮች አሁን ላለንበት ዘመን በሙሉ የሚናገሩ ናቸው። እነዚህ ሀሳቦች፣ እነዚህ መርሆች፣ ባቢሎን ላይ የተፈጸሙት ነገሮች አሁን በመጨረሻ ዘመን ባቢሎን ወደቀች የተባለችው ቤተክርስቲያንም ትሆናለች፣ ስርዓትም ይሆናል፣ መንግስትም ሊሆን ይችላል። አሁን ላይ የሚጠቀሙት አካሄድ ይሆናል እና እሱ እንመለከታለን። እንግዲህ ለምንድን ነው ወደ ዳንኤል መጽሐፍ የምንሄደው? በዳንኤል መጽሐፍ ላይ ሄደን ባቢሎን ያደረገችውን ነገር የምንመለከተው ለምንድን ነው የሚለውን ሀሳብ ስናይ ጌታ ኢየሱስ ራሱ በምድር ላይ በነበረበት ጊዜ ማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ እንግዲህ አለ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ብሎ ይናገራል። ጌታ ኢየሱስ ምድር ላይ እያለ የኢየሩሳሌምን መጥፋት ለደቀ መዛሙርቱ ሲናገር እንግዲህ በጌታችን ምድር ላይ በነበረበት ጊዜ የአዲስ ኪዳን የሚባል መጽሐፍ አልነበረም፣ የነበረ የብሉይ ኪዳን ነው። ስለዚህ አንባቢዎቹን በዛን ጊዜ የነበሩት ክርስቲያኖቹን ተከታዮቹን በሙሉ ወደ የት ነው የጠቆማቸው? ወደ ዳንኤል መጽሐፍ እንዲሄዱ ለጊዜው የሚሆነውን ነገር ማስተዋል እንዲችሉ መረዳት እንዲችሉ ምን አላቸው? እንግዲህ አለ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ ነው። በዳንኤል መጽሐፍ ላይ የተቀመጠ የጥፋት ርኩሰት አለ። እርኩስ የሆኑ ነገሮች አሉ። ያንን ስታዩ አንባቢው ያስተውል፣ መረዳት ይኑራችሁ ነው እግዚአብሔር ጌታ ኢየሱስ እያለ። ስለዚህ እኛም ጌታ ኢየሱስ በዛ ዘመን ላይ የነበሩትን ክርስቲያኖች ወደ ዳንኤል መጽሐፍ እንዲያተኩሩ ካደረጋቸው ለኛም ለዚህ ዘመንም ይጠቅመናል ማለት ነው። ስለዚህ ወደ ዳንኤል መጽሐፍ የምንሄድበት ትልቁ ጌታ ራሱ ምድር ላይ ያለ አንባቢዎቹን የመጽሐፍ ቅዱስ አዋቂዎችን ሁሉንም ህዝቦችን በሙሉ ተከታዮችን በሙሉ ወደ ዳንኤል ሂዱና የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አለ። የጥፋት ርኩሰት በተቀደሰው ስፍራ ሊቆም ይችላል? ለዚህ እኮ ነው ጌታ በራእይ መጽሐፍ ላይ ከባቢሎን ውጡ እያለ ያለው። ለምን? ከርኩሰት ነገር ውጡ። የተቀደሰ ከርኩስ ጋር ምንም ግንኙነት ስለሌለው ከርኩሰት ነገር ውጡ እያለ ያለው። ስለዚህ ወደ ዳንኤል መጽሐፍ የምንሄድበት ዋናው ዓላማችን ጌታችን ራሱ የሚወደን አምላካችን ራሱ ለዚህ ዘመን የሚመጥነውን የመጨረሻውን ዘመን እንድናስተውል እንድንረዳ በዳንኤል መጽሐፍ ላይ አስቀምጧልና ሂዳችሁ እዛ ተመልከቱ ማለቱ ነው። ነቢያትና ነገስታት ላይ እንደዚህ ይላል። የዚህ ዓለም ታሪክ መገባደጃ ላይ ስንደርስ ይላል። በዚህ ዓለም ታሪክ መገባደጃ ላይ ስንደርስ መቼ? አሁን እንግዲህ የዓለም ታሪክ መገባደጃ አሁን ላይ እየደረሰ ነው። ስንደርስ በዳንኤል የተመዘገቡትን ትንቢቶች ከምንኖርበት ጊዜ ጋር ስለሚዛመዱ ልዩ ትኩረት እንድንሰጥ ይጠይቃሉ ይላል። አያችሁ፣ የዚህ ዓለም ታሪክ መገባደጃ ላይ ስንደርስ፣ አሁን ላይ ማለት ነው። አሁን ላይ ስንደርስ በዳንኤል የተመዘገቡትን ትንቢቶች፣ በዳንኤል መጽሐፍ ላይ ያሉትን ነገሮች በሙሉ ከምንኖርበት ጊዜ ጋር ስለሚዛመዱ ልዩ ትኩረት እንድንሰጥ ይጠይቃል። አሁን ካለንበት ጊዜ፣ አሁን ከመጣው ጊዜ ጋር ዝምድና ስላላቸው ልዩ ትኩረት ይሰጠናል። ለምን? እግዚአብሔር በራእይ መጽሐፍ ላይ ከባቢሎን ውጡ ብሏል። Okay፣ የባቢሎን አገዛዝ መንግስት ስርዓት አለ። እሺ፣ ዳንኤል ላይ ሂደን የምንማረው ነገር ምንድን ነው? ዋናው ሐሳባችን እሱ ይሆናል ማለት ነው። ስለዚህ የጥንቷ ባቢሎን በዳንኤል ምዕራፍ 1 ላይ ምንድን ነው ያደረገችው? የተፈጸመው ነገር ምንድን ነው? ዛሬ ለእኛስ ለዚህ ዘመን የሚጠቅመን ነገር ምንድን ነው? ዳንኤል ምዕራፍ 1 ቁጥር 1 ላይ የይሁዳ ንጉሥ ኢዮአቂም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት ይላል። ወደ ኢየሩሳሌም መጥቶ ከበባት። ማን? የባቢሎን ንጉሥ ናቡከደነጾር። ማንን ነው የከበበው? ኢየሩሳሌም። ኢየሩሳሌም ነው የከበበው። ይሄ ከበባ የሚለው ነገር ሐሳቡ ምን መሰላችሁ? አንድን ቦታ ዙሪያውን ማጠር ማለት ነው። ለምንድን ነው ዙሪያውን የሚታጠረው? በምንድን ነው የሚታጠረው? በወታደሮች ነው የሚታጠረው። ናቡከደነጾር ያደረገው ኢየሩሳሌምን፣ የተቀደሰችውን የእግዚአብሔርን ከተማ፣ የእግዚአብሔር ሕዝብ ያለበትን ከተማ ሂዶ ከበበ። ማን? ባቢሎን ነው የከበባት። ግራ መጋባት ምልክት የሆነው ባቢሎን፣ የጣዖት አምልኮ ምልክት የሆነው ባቢሎን፣ ራስን ከፍ ከፍ የማድረግ ምልክት የሆነው ባቢሎን፣ እግዚአብሔር እውቅና እንዳይሰጠው የእግዚአብሔር ክብር ዝቅ የሚደረግበት ባቢሎን ሂዶ የእግዚአብሔርን ሕዝብ ያለበትን ኢየሩሳሌምን ከበባት። ለምንድን ነው የከበበው? ዋናው ዓላማቸው ምንድን ነው? ሰዎች መውጣትና መግባት እንዳይችሉ፣ ወደዛ ነገር አንዳንድ ነገሮች መግባት እንዳይችሉ ከበባ ተደረገበት። ለምንድን ነው ኢየሩሳሌምን የከበበው የሚለውን ሐሳብ መመልከት ያስፈልገናል። ናቡከደነጾር የባቢሎን ንጉሥ ሂዶ ኢየሩሳሌምን የከበበበት ዋና ዓላማ ምንድን ነው? እናውቃለን። የባቢሎን ጽንሰ ሐሳብ ዋናው መነሻው ማን ነው? ሉሲፈር ነው። ስለዚህ ከዚህ መንግስት ጀርባ ያለው ማን ነው? ሉሲፈር ነው። ሉሲፈር ደግሞ ዋናው ትኩረቱ ማን ላይ ነው? የእግዚአብሔር ሕዝብ ላይ ነው። የእግዚአብሔርን ስም ከተጠራበት ሕዝብ ላይ ነው። ስለዚህ ኢየሩሳሌም ላይ ነው focus ያደረገው። ለምን? ምክንያቱም የእግዚአብሔር ቤተ መቅደስ ያለበት ኢየሩሳሌም ስለሆነ። የእግዚአብሔር ቤተ መቅደስ ማለት እግዚአብሔር የሚመለክበት፣ የእግዚአብሔር የተመረጠ ዕቃ ያለበት፣ የተመረጠው ሕዝብ ያለበት፣ አምልኮ የሚደረግበት፣ ለማን? ለእግዚአብሔር፣ የእግዚአብሔር ማንነት ባህሪ የሚታይበት፣ በተለያየ ሁኔታ የእግዚአብሔር ክብር የሚያንጸባርቅበት ቦታ የነበረው ኢየሩሳሌም ነበር። ሕዝብ ከተለያየ የዓለም ክፍል የሚመጣበትና የንግድና የአምልኮ ቦታ ተብሎ የሚሰየመው ኢየሩሳሌም ላይ የነበረው። ከየትኛውም አቅጣጫ ከዓለም ከሁሉም አህጉራት ወደ ኢየሩሳሌም ነበር በወቅቱ ሰው ሕዝብ ሁሉ የሚጎርፈው። ታስታውሱ እንደሆን የሐዋርያት ሥራ ምዕራፍ 2 ላይ ሄዳችሁ ስትመለከቱ በራሳቸው ቋንቋ በልሳን ሲናገሩ ከግብፅ፣ ከሊቢያ፣ ከተለያየ የዓለም ክፍል ተሰባስበው ወደ ኢየሩሳሌም ይሄዱ ነበር። ስለዚህ ይቺ ኢየሩሳሌም ለብዙ ነገር ተጽዕኖ ፈጣሪ ናት። ለአምልኮ፣ ለንግድ፣ ለእግዚአብሔር ክብር መገለጫ፣ እግዚአብሔር የተመረጠበት ሕዝብ ላይ። ስለዚህ አሁን ባቢሎን ትኩረቷን የምታደርገው ከእንደዚህ አይነት ስፍራ ላይ ነው። የከበበበትም ዋናው ዓላማ ከዚህ የተነሳ ስለሆነ፣ ስለዚህ ምዕራፉ ቁጥር 2 ላይ እንደዚህ ይላል። ጌታም የይሁዳ ንጉሥ ኢዮአቂም ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውን ወደ አምላኩ ግምጃ ቤት ምን አለው? አገባው። መጀመሪያ ያደረገው ሂዶ ከበበ አገሪቱን። ከከበበ በኋላ ቀጥሎ ያደረገው ነገር ምንድን ነው? የእግዚአብሔርን ዕቃ፣ የእግዚአብሔር ዕቃ የተመረጠውን ለእግዚአብሔር ክብር የዋለውን የተቀደሰውን ዕቃ ወስዶ የት ማድረግ? ለአምላኩ ግምጃ ቤት አገባው። ጣዖት አምልኮ እንዲደረግበት ማለት ነው። አያችሁ፣ ታስታውሱ እንደሆን የባቢሎን መነሻ የባቢሎን ግንብ ከተሰራ በኋላ ለብርና ለወርቅ ምስጋና አቀረቡ ነው የሚለው ህዝቡ። ጣዖት አምልኮ ነው የሚደረገው። የባቢሎን ዋናው ዓላማው ይሄ ነው። እግዚአብሔርን ከትውልድ ማራቅ ነው። ለእግዚአብሔር የተቀደሰው ዕቃ አሁን ወደ የት ሄደ? ወደ ጣዖት አምልኮ ሄደ። ይሄ ነው ግራ መጋባት ማለት። ቅዱስ የሆነው ዕቃ ለምን ሲውል? ለጣዖት አምልኮ ሲውል ማለት ነው። የተለየው የእግዚአብሔር ሕዝብ ጣዖት አምልኮ ሲያቀርብ ማለት ነው። ወይም ጣዖት እንዲያመልክ ተጽዕኖ ውስጥ ሲገባ ማለት ነው። ባቢሎን ኢየሩሳሌምን የከበበችበት ዋናው ሐሳቡ ይሄ ነው። ስለዚህ እግዚአብሔር በዛን ጊዜ የኢየሩሳሌም ሕዝቦች፣ የእስራኤል ሕዝቦች የተከበቡበት ሚስጥር ይሄ ነው። ቅዱስ የሆነው የእግዚአብሔር ዕቃ ለክፉ እንዲውል፣ የእግዚአብሔር የተመረጠው ዕቃ ወደ ጣዖት አምልኮ ለማዋል ያለመ ትኩረት ላይ ነው የነበረው። ዳንኤል ምዕራፍ 1 ቁጥር 3 እስከ 4 ንጉሱም ነውር የሌለባቸው መልከ መልካሞችን በጥበብ ሁሉ የሚያስተውሉትን እውቀት የሞላባቸውን ብልሃተኞች አስተዋዮች የሆኑትን በንጉሱም ቤት መቆም የሚችሉትን ብላቴኖችን ከእስራኤል ልጆች ከነገስታቱ ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረባው አለቃ ለአስፈኔዝ ምን አለ ነገረ ይላል። እንግዲህ ተመልከቱ፣ ሶስት የባቢሎን ትኩረት ነበረው። ናቡከደነጾር ወደ ኢየሩሳሌም ሶስት ትኩረቶችን፣ መጀመሪያ ከተማውን መክበብ፣ ቀጥሎስ የተመረጠውን ዕቃ መውሰድ፣ ቀጥሎስ ሰዎችን ወጣቶችን ወደ ግዞት ወደ ባቢሎን መውሰድ። ምን እንዲያደርጓቸው ነው የሚለው? የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፈኔዝ ነገረ። ለምንድን ነው መጀመሪያ ከተማው የተከበበው? ከዛስ ቀጥሎ የእግዚአብሔር የሆነው ዕቃ የተወሰደው? ከዛስ ቀጥሎ ሰዎችን ወጣቶችን መርጠው ማስተዋል ያላቸውን ኃይል ያላቸው፣ ምክንያቱም ወጣት የኃይል ምንጭ ነው። ወጣት አገርን የሚገነባ ትውልድን የሚገነባ ምልከታ ያለበት ሁኔታ ነው። ስለዚህ ባቢሎን አሁን ትኩረት ያደረገው እንደዚህ ነው። ከተማዋን የማን የእግዚአብሔር ሕዝብ ያለበት፣ ከዛስ ለእግዚአብሔር የተመረጠውን ዕቃ መውሰድ፣ ለጣዖት አምልኮ መዋል፣ ከዛስ ወጣቶችን ሰውን ወስዶ ወደ ግዞት ማዋል ነበር። እና ባቢሎን በጥንት ዘመን የሰራው ስራ ይህንን ነበር። ወጣቶችን ወደ ባቢሎን የመውሰዱ ትልቁ ሚስጥር ምንድን ነው? እንዳልኳችሁ ወጣት እንግዲህ የአንድ ሀገር አምራች ኃይል የሚባለው ወጣት ነው። አንድ ሀገር የወደፊት ተስፋ አላት የሚባለው ወጣት ሲኖር ነው። ወጣት ከሌለ ተስፋ የለውም። ወጣት የሌለበት ቤተክርስቲያን ተስፋ የለውም። መዘጋቱ አይቀርም። ለምን? ወጣት ትኩስ ኃይል ነው ይባላል። ጉልበት አለው። በደንብ እናስባለን፣ ማስተዋል አለን፣ መረዳት አለን። ገና ጉልበታችን ገና ነው። ትውልድንም የምንታደገው በወጣት ነው። ለወደፊት ትውልድ ማምረት ከተፈለገ ወጣቶች ናቸው ያንን የሚያደርጉት። ስለዚህ focus ኡ ያደረገው ህዝቡ ላይ ነው። ዋናው ultimate goal ኣቸው የባቢሎን ultimate goal ኡ ምንድነው? የናቡከደነጾር ከተማን በመክበብ እቃውን በመውሰድ ወጣቶችን ወደ ግዞት መውሰድ ነው። ለምንድን ነው ወጣቶችን ወደ ባቢሎን የመውሰድ የፈለጉት? ምክንያቱም ባቢሎን የሚለው ሐሳብ ትርጉሙ ግራ ማጋባት ማለት confusion መፍጠር ማለት ነው። ይህ ሲሆን ትውልድን ግራ በማጋባት ወደ ጣዖት አምልኮ በመውሰድ የእግዚአብሔርን ማንነት ከትውልድ ማውጣት ነው። ታስታውሱ እንደሆን በአበውና ነቢያት በሚለው መጽሐፍ ላይ በመጀመሪያው ስለ ባቢሎን ባነሳነው ሐሳብ ላይ ዋና እቅዳቸው ምንድን ነው የነበረው? ግንቡ በሚገነባበት ጊዜ ከፊታቸው የነበረ አንድ ነገር ቢኖር ሌላ የጥፋት ውሃ ቢከሰት የራሳቸውን ደህንነት ማስጠበቅ ነበር። ከዛስ አወቃቀሩ በጎርፍ አማካኝነት ውሃ ከደረሰበት እጅግ ከፍ ወዳለ ከፍታ በመሸጋገር ከአደጋዎች ሁሉ በላይ ራሳቸው ማስቀመጥ አስበዋል። እናም ወደ ደመናው ክልል መውጣት እንደቻሉ የጎርፍን መንስኤ ለማወቅ ተስፋ አደረጉ። ስራው ሁሉ የግንቡ አሰራር ሁሉ የፕሮጀክቶቹን ቅርጽ ሰሪ ኩራት ከፍ ለማድረግ የወደፊቱን ትውልድ አእምሮ ከእግዚአብሔር እንዲርቅና ወደ ጣዖት አምልኮ እንዲመራ ተደርጎ ነበር የተሰራው። ዓላማው ይሄ ነው የነበረው። ስለዚህ አሁን ባቢሎን ናቡከደነጾር በዳንኤል ምዕራፍ 1 ላይ ሄዶ ኢየሩሳሌምን ሲከብ target ያደረገው የእግዚአብሔር ቅዱስ የሆነውን ዕቃ ወርቅና ብሩን ብቻ ሳይሆን ቅዱስ የሆነው ማን ነው? ሰው ራሱ ለእግዚአብሔር የተመረጠ፣ እናንተ ለእግዚአብሔር የተመረጣችሁ ቅዱስ ሕዝብ ናችሁ ይላል። እነሱን መውሰድ ለምን? ወጣቶችን ግራ በማጋባት ወደ ጣዖት አምልኮ በመውሰድ ትውልድ በሙሉ ከእግዚአብሔር እንዲርቅ ማድረግ ነበር ዓላማው። ስለዚህ አሁን እግዚአብሔር ባቢሎን ውጡ እያለ እያለ ባቢሎን ከባናለች። ዙሪያችን ነው የተከበብነው። ቅዱስ የሆነው ዕቃ ማን ነው? ዛሬ እኛ ነን። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ሁለተኛ ጴጥሮስ ሂዳችሁ ስትመለከቱ ቅዱስ ካህናት የተለያችሁ የእግዚአብሔር ሕዝቦች ናችሁ ይላል። ዛሬ እኛን ተከበላል። እኛን ወጣቱን በመክበብ ጣዖት አምልኮ ውስጥ እንዲገባ ብር፣ ገንዘብ፣ ኩራት፣ ራስን ከፍ ከፍ ማድረግ እነዚህ ነገሮች ላይ focus እንዲያደርግ ዛሬ ባቢሎን እየሰራች ነው። ስለዚህ ዳንኤል ምዕራፍ 1 ላይ የምንማረው ይሄንን ነው። ዓላማው ወጣቱን ግራ ማጋባት ነው። Confusion መፍጠር፣ ለእግዚአብሔርን እንዳያውቅ አእምሮን በተለያዩ ነገሮች መያዝ። ወደ ግዞት የተወሰዱ ብዙ ወጣቶች አሉ። በዚህ ጊዜ ባቢሎን ውስጥ ቁጭ ያሉ ለእግዚአብሔር የተለዩ ወጣቶች አሉ። ዓላማው ባቢሎን ይሄንን፣ ናቡከደነጾር ያደረገው ይሄንን ነው። ስለዚህ በዚህ ዘመን እግዚአብሔር ከባቢሎን ውጡ ሲለን እያለን እየመከረን ያለው ከትውልድ ከወጣቶች፣ ዛሬ ዓለም focus ያደረገችው ወጣቶች ላይ ነው። ዓለም ትኩረቷን ያደረገችው ትውልድ እግዚአብሔርን እንዲተው፣ እግዚአብሔርን እንዳያውቅ፣ ክርስቶስን እንዳያውቅ፣ አዳኙን እንዳያውቅ፣ ፈጣሪውን እንዳያውቅ የወጣቶች ዛሬ አእምሮ በተለያዩ ነገሮች ተይዘዋል። ለዚህ ነው ወደ ኋላ ሂደን ከባቢሎን አገዛዝ ልንማር የምንችለው ይሄንን ነው። እንዴት ነው ግራ ማጋባት የሚለውን ሐሳብ በሚቀጥለው ክፍላችን ተመልሰን እንመለከተዋለን። እስከዛው እግዚአብሔር ጸጋ ከሁላችን ጋር ይሁን። ውድ ተመልካቾቻችን ተመልሰን መጥተናል። ጥናታችንን እንቀጥላለን። እንግዲህ የተመለከትነው ምንድን ነው? እግዚአብሔር ከባቢሎን ውጡ ሲለን ምን እየነገረን ነው? ባቢሎንን እስኪ ወደ ኋላ ሂደን የባቢሎን አገዛዝ ስርዓት ጊዜ ላይ የነበረው መርሆች እንመልከት። መርሆ ምንድን ነው ብለን አይተናል። መጀመሪያ ከተማውን መክበብ፣ ከዛ የእግዚአብሔር የተለየውን ዕቃ መውሰድ እና ለጣዖት አምልኮ እንዲውል ማድረግ፣ ከዛ ወጣቶችን መውሰድ። ለምን? ወጣቶች አምራች ስለሆኑ የወደፊት ትውልድ ታዳጊ፣ አንድ ሀገር ጠባቂ፣ እንደ exist ማድረግ የሚችለው መኖር የሚችለው አንድ ቤተሰብ ወጣት ሲኖር ነው። አንድ ሀገር ወጣት ሲኖር ነው። ወጣት ቤተክርስቲያንም ወደፊት መቀጠል የሚችለው ወጣት ሲኖር ነው። ወጣት ከሌለ ሁሉም ነገር የለም። ስለዚህ ባቢሎን ትኩረቷ ምንድን ነው? ወጣቶች ላይ ነው። በዛን ጊዜ ናቡከደነጾር ያደረገው እዛ ላይ ነው። ለምን? ዋናው ዓላማቸው ግራ ማጋባት ነው፣ confusion መፍጠር ነው። የእግዚአብሔርን እውቀት ከትውልድ ማውጣት ነው የሰይጣን ዋናው ዓላማ። ምክንያቱም ከዚህ መንግስት ከባቢሎን መንግስት ጀርባ ያለው ሰይጣን እንደሆነ እናውቃለን። ምክንያቱም የባቢሎን ጽንሰ ሀሳብ መነሻው ሰይጣን ስለሆነ። አሁን በዚህኛው ክፍለ ጊዜ የምናየው ምንድነው? እንዴት ነው ግራ ማጋባት የሚቻለው? ዳንኤል ምዕራፍ 1 ቁጥር 5 ንጉሱ 3 ዓመት ያሳድጓቸው ዘንድ ወጣቶቹን ከዚያም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው ይላል። እንግዲህ ተመልከቱ ባቢሎን የተጠቀመችበትን ስልት። ባቢሎን አገዛዝ ጊዜ ከ605 እስከ 539 የነበረው መንግስት የእስራኤልን ሕዝብ የእስራኤልን ወጣቶች ወደ ባቢሎን ወስደው የተጠቀሙበት መንገድና ስልት እንመልከት። የመጀመሪያው የባቢሎን ግራ የማጋባት ስልት ወይም መንገድ አእምሯዊ ለውጥ እንዲያመጡ ማድረግ ነው። ወጣቶችን አስተሳሰባቸው ላይ መቅረጽ ነው። ምን አለ? ምንድን ነው ያደረገው? ዳንኤል ምዕራፍ 1 ቁጥር 1 ንጉሱ ነውር የሌለባቸውን መልከ መልካሞችን በጥበብ ሁሉ የሚያስተውሉትን እውቀትም የሞላባቸውን ብልሃተኞችና አስተዋዮች የሆኑትን በንጉሱ ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገስታቱና ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፈኔዝ ነገረ። መጀመሪያ ሂደው ከተማዋን ከበቡ። ከዛስ እቃውን የእግዚአብሔርን ቤተ መቅደስ ውስጥ ለእግዚአብሔር የተለየውን ቅዱስ ዕቃ ወስደው ወደ ራሳቸው አምላክ ወደ ጣዖት አምልኮ አስገቡት። ከዛስ ወጣቶችን ወስደው ባቢሎን አደረጓቸው። ባቢሎን ካስቀመጧቸው በኋላ በቃ ከዚህ በኋላ እንደፈለጋችሁ ኑሩ ሳይሆን ሰይጣን እነዚህን ወጣቶች የእግዚአብሔር ማንነት የቀረብ ቅሬታዎች ናቸው። እነ ዳንኤል ለእስራኤል ሕዝብ የቀሩ ናቸው። አምራች ኃይል ናቸው። ሀገሪቱን ወደፊት ማስቀጠልን የእግዚአብሔር ማንነት ለሌላው ዓለም ማሳወቅ የሚችሉ እነ ዳንኤልን ትኩረት ያደረገው መጀመሪያ የከለዳውያንን ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ አስፈኔዝ ነገረ። አእምሯዊ ለውጥ እንዲያመጡ ትምህርት education ላይ ነው focus የተደረገው። ይሄ የባቢሎን system ነው። ዛሬም ከባቢሎን ውጡ ሲል እግዚአብሔርን ማዕከል ካላደረገ ትምህርት ውጡ ነው። አንድ ሰው በትምህርት ነው መቅረጽ የሚቻለው።
የተሃድሶ ንቅናቄው መሪ ማርቲን ሉተር በአንድ ወቅት እንደዚህ ተናገረ። እሱም የነበረው በባቢሎን በመንፈሳዊ ባቢሎን ያገዛዝ ስርዓት ውስጥ ነው የነበረው። ከዛ ሲወጣ ምን ብሎ ተናገረ? ተሃድሶ ማርቲን ሉተር፣ የፕሮቴስታንት ንቅናቄ ታዋቂው ማርቲን ሉተር ምን አለ? ፍርሃት ያለ ዩኒቨርሲቲዎቻችን ቅዱሳት መጽሐፍትን ተግተው በማብራራት በወጣቶች ልብ ውስጥ ካልቀረጹ በስተቀር የገሃነም በሮች መሆናቸው አይቀርም ብሎ ተናገረ። አያችሁ፣ ናቡከደነጾር የእስራኤልን የተመረጠውን የእስራኤልን ሕዝብ፣ ወጣቶችን ለእግዚአብሔር የተለዩትን ቅዱስ ካህናት ሕዝብ፣ የእግዚአብሔርን ማንነት ለሌላው እንዲገልጹ የተመረጡት የእግዚአብሔር ማደሪያ የሆነው ሕዝብ ወደ ባቢሎን ሲሄድ ከዛ ጀርባ ያለው ዲያብሎስ እነዚህን ወጣቶች የእግዚአብሔርን ማንነት ይዘው እንዲቀሩ ስለማይፈልግ እንዲጠፉና በጣዖት አምልኮ እንዲመሉ የእግዚአብሔርን ክብር ማጥፋት ስለሆነ ዓላማው የመጀመሪያ ያደረገው አእምሯዊ ለውጥ እንዲያመጡ ያንን ለማምጣት ደግሞ ሌላ ትምህርት መሰጠት ነበረበት። የከለዳውያንን ትምህርት። የከለዳውያን ትምህርት ምን አይነት ትምህርት ነው? መተት፣ አስማት፣ ሞራ ገላጭነት፣ ጥንቆላ፣ ጣዖት አምልኮ፣ እነዚህን ትምህርቶች እንዲወስዱ ለምን ከትውልድ ከእስራኤል ትውልድ ከቀሬታው ትውልድ የእግዚአብሔርን ማንነት በማውጣት እግዚአብሔርን ማርከስ ነበር እቅዳቸው። ስለዚህ ይህንን የሚያደርጉበት ዋናው ተግባራቸው በምንድን ነው? በ education ነው፣ በትምህርት ነው። የከለዳውያን ትምህርት መማር አለባቸው። እስራኤል ውስጥ የሚማሩት ትምህርት አለ። እስራኤል ውስጥ የሚማሩት ትምህርት ምንድን ነው? የእግዚአብሔርን ሕግ ከፍ እግዚአብሔርን ከፍ ከፍ ማድረግ፣ የእግዚአብሔር ፈጣሪና አዳኝ እንደሆነ በወጣቶች ልብ ውስጥ ማስረጽ፣ ያንን ለሚመጣው ትውልድ ለተሸጋጋሪ ትውልድ መስጠት ነው። ነገር ግን ዲያብሎስ አሁን እያደረገ ያለው ልክ በጥንት ባቢሎን እንዳደረገ ያለው እግዚአብሔርን ማዕከል ያላደረገ ትምህርት ለወጣቶችና ለሕፃናት እየተሰጠ ነው ያለው። ከዚህ የተነሳ አሁን በሀገራችን በዓለም አቀፍ ደረጃ እግዚአብሔርን መፍራት የሚባል ነገር የለም። ማርቲን ሉተር ይህንን ስላወቀ ነው የተናገረው። ምን አለ? ፍርሃት ያለ ዩኒቨርሲቲዎች ቅዱስ መጽሐፍትን ተግተው በማብራራት በወጣቶች ልብ ውስጥ ካልቀረጹ በስተቀር የገሃነም በሮች መሆናቸው አይቀርም። የሞት በሮች መሆናቸው፣ የርኩሰት በሮች መሆናቸው አይቀርም። አሁንም ባቢሎን እያደረገችው ያለችው ይሄንን። ድሮ ድሮ እኮ በእኛም አገር በኢትዮጵያ እንደምታውቁት ግብረገብ ትምህርት ይሰጥ ነበር። መጽሐፍ ቅዱስ ይነበብ ነበር። ወንጌል ይሰበክ፣ ጸሎት ይደረግ ነበር። ያ ከተቋረጠ ጊዜ በኋላ አሁን ሀገራችን ለገባችበት ውጥንቅጥ ዋናው የእግዚአብሔር መጽሐፍት ሰውን ሰው የሚያደርገው እግዚአብሔርን ከፍ ሕይወትን የሚሰጠውን መጽሐፍ ከትውልድ በማውጣት ይሄው ዛሬ ፈሪሃ እግዚአብሔር የሚባል ነገር የለም በሀገራችን። የተጀመረው ግን በምንድን ነው? በትምህርት በ education ነው። ይህንን የትምህርት system ዛሬ የምንከተለውን የትምህርት system ያመጣው ባቢሎን ነው፣ ዲያብሎስ ነው። አሁን በትምህርት ቤት ደረጃ መጽሐፍ ቅዱስ እንዲነበብ አይፈቀድም። ጸሎት እንዲነገር አይፈቀድም። እግዚአብሔር ከባቢሎን ውጡ እያለ ያለን እግዚአብሔርን ማዕከል ካላደረገ ትምህርት ውጡ፣ የእግዚአብሔር ቃል ከማይነገርበት፣ የእግዚአብሔር ቃል ወጣቶች ልብ ላይ የትኛው ዩኒቨርሲቲ የትኛው ትምህርት ቤት ነው? ይህንን ምናልባት በሌላ ጊዜ በወጣቶች ክፍለ ጊዜ ላይ በደንብ እንዳስሰዋለን። ስለ እውነተኛ ትምህርት እንመለከተዋለን። እንቀጥል። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ጌታ ኢየሱስ ምን አለ? ቀንበሬን በላያችሁ ተሸከሙ ከእኔ ተማሩ። ከማን? ከእኔ ተማሩ። ምን አይነት ትምህርት? እኔ የዋህ በልቤ ትሁት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ትሁት የሚያደርግ የዋህ የሚያደርግ እረፍትን የሚሰጥን ትምህርት ከእኔ ተማሩ ይላል ጌታ ኢየሱስ። ነገር ግን ዛሬ የባቢሎን ትምህርት ግን ራስን ከፍ ከፍ የሚያደርግ ሰውን የሚያስንቅ ቁስ አካል ሊጠፋ የሚችል ነገር ከሰው ሕይወት በላይ እየሆነ ያለበት ጊዜ ነው። የክርስቶስ ትምህርት የዋህና ትሁት ራስን ዝቅ የሚያደርግ ሌሎችን የሚያገለግል ለሌሎች መስዋዕት የሚሆን ትምህርት፣ ሌላውን የሚያስቀድም ትምህርት፣ ለሌላው ጥቅም ግድ የሚለው ያንን ግብረገብ ከክርስቶስ ትምህርት እናገኙ። ከባቢሎንስ ራስን ከፍ ከፍ ማድረግ ባለፈው ጊዜ የሉሲፈር ትምህርት ነው። ዛሬ በብዙ ዩኒቨርሲቲዎች፣ በብዙ ኮሌጅ፣ በብዙ ትምህርት ቤቶች የተማሩ አዋቂዎች የሚባሉ ሰዎች ትልቁ ችግራቸው ኩራት ነው። የዋህና ትሁትነትን በውስጥ አታዩም። ዓለም ውስጥ አሁን የዋህነትና ትህትና የለም። ራስን ዝቅ ማድረግ የለም። ለምን? የባቢሎን ትምህርት ነው እየተማርን ያለ ነው። ትውልድ እየተማረ ያለው እሱ ነው።
ከጥንተ ባቢሎን የምንመለከተው ሐሳብ እሱ ነው። ሌላኛው ሁለተኛው መንገድ ምን ነበር? መጀመሪያ እንዳልኳችሁ አእምሯዊ ለውጥ እንዲያመጡ የከለዳውያን የባቢሎን ትምህርት ማስተማር ነው። ሁለተኛው አካላዊ ተኮር ለውጥ እንዲያመጡ ማድረግ ነው። እነ ዳንኤልን ወደ ባቢሎን ግዞት ወስዶ ናቡከደነጾር በባቢሎን አገዛዝ ስር ሲኖሩ አካላዊ ተኮር ለውጥ እንዲያመጡ ዳንኤል ምዕራፍ 1 ቁጥር 4 ንጉሱ 3 ዓመት ያሳድጓቸው ዘንድ ከዚያ በኋላ በንጉሱ ይቆም ዘንድ ከንጉሱ መብል ከሚጠጣው ጠጅ በየዕለቱ ድርጓቸውን አዘዘላቸው ይላል። የመጀመሪያው ትምህርት ይማራሉ። እሺ፣ ከዛስ ምን አይነት ምግብ ይመገባሉ? የከለዳውያንን ምግብ ነው የሚመገቡት። ከንጉሱ መብል ከሚጠጣው ጠጅ በየዕለቱ ድርጓቸውን አዘዘላቸው። ይሄ አካላዊ ተኮር ለውጥ እንዲያመጡ ማድረግ ነው። ምንድን ነው ታዲያ ለውጡ? አካላዊ ተኮርና ሁለተኛውን መንገድ ሶስተኛውን መንገድ እንመለከታለን። ሶስተኛው መንገድ የባቢሎን ግራ የማጋባት መንገድ እንዴት ነበር? በእነዚህ መካከል ከይሁዳ ልጆች ቁጥር 6 እና 7 ዳንኤል፣ አናንያ፣ ሚሳኤል፣ አዛሪያ ነበሩ። የጃንደረቦቹ አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛሪያን አብዲኔጎ ብሎ ጠራቸው። ይሄ መንፈሳዊ ለውጥ እንዲያመጡ ግራ እንዲጋቡ ባቢሎን በዛን ጊዜ የተጠቀመበት ስልት ነው። የመጀመሪያው ትምህርት እንዲያስተምሯቸው ነው። አእምሯቸው ላይ አስተሳሰባቸው፣ አመለካከታቸው ሌላ እንዲሆን፣ የጣዖትን ሳይንስ እንዲማሩ፣ እግዚአብሔር ከአእምሯቸው እንዲርቅ እንዲወጣ። ሁለተኛው ከንጉሱ መብልና ጠጅ እንዲጠጡ፣ አካላዊ ለውጥ እንዲያመጡ። እሱ ግንኙነት ምን አለው ከአእምሯችን ጋር? በኋላ ላይ እንመጣበታለን። ሶስተኛው መንፈሳዊ ተኮር ለውጥ እንዲያመጡ ስማቸውን ነው የተቀየረው። ዳንኤል እንግዲህ 17 ዓመታቸው ነው ይባላል። የ17 ዓመት ወጣት አሁን ስም ይቀየርለታል አይቀየርለትም? Already ስም አላቸው እነዚህ ልጆች 17 ዓመታቸው 17 ዓመት እስኪሞላቸው ድረስ የተሰጣቸው ስም አለ። ያንን መቀየር ለምን አስፈለገ? ለምን ከንጉሱ መብልና መጠጥ ጠጅ እንዲጠጡ አደረገ? ዲያብሎስ በእነዚህ ወጣቶች ላይ እያሰበ ያለው ነገር ምንድን ነው? ከበስተጀርባው ያለው ዓላማ ምንድን ነው? ስማቸውን ተመልከቱ። ዳንኤል ማለት እግዚአብሔር ፈራጄ ነው ማለት ነው። ስለዚህ ዳንኤል ስለ ስሙ ሲያስብ አእምሮ ቀጥታ የሚሄደው ወደ እግዚአብሔር ነው። እግዚአብሔር ይፈርድልኛል፣ ፈራጄ ነው ማለት ነው። ዲያብሎስ ግን ወይም በዲያብሎስ የተወከለው ናቡከደነጾር በዛን ጊዜ የባቢሎን መንግስት መሪ የነበረው ናቡከደነጾር ምንም እንኳን እሱ መጨረሻ ላይ በእነዚህ ወጣቶች አማካኝነት የእግዚአብሔር መንግስት ቢቀላቀልም ዲያብሎስ ግን ተጠቅሞበት ነበር። ስለዚህ ዳንኤልን ምን አሉት? እግዚአብሔር ፈራጄ ነው የሚለውን ዳንኤልን ብልጣሶር ብለው ሰየሙት። ትርጉሙ የቢኤል ልዑል ማለት ነው። ቢኤል የባቢሎን ዋና አምላክ ነው ማለት ነው። አያችሁ፣ መንፈሳዊ ተኮር ለውጥ እንዲያመጡ ስማቸውን መቀየር ነበረበት። ስለ እግዚአብሔር የሚናገረውን ስማቸውን አንስተው ስለ ራሳቸው አምላክ ወደ ጣዖት አምልኮ እንዲመጡ ሁልጊዜ ብልጣሶር ብለው ሲጠሩት አእምሮ ወዴት እንዲሄድ? ወደ ብኤል አምላክ። ብኤል ደግሞ የባቢሎን ዋና አምላክ ነበር። ዳንኤል እንደዛ አደርጉ። ሐናንያ ማለት ምን ማለት ነው? እግዚአብሔር መሐሪ ነው ማለት ነው። ስለዚህ ሐናንያ ስሙ የእግዚአብሔር ምሕረትና ቸርነት የሚያስታውስ ስም ነው። ከዛ ማን አሉት? ሲድራቅ፣ የአኩ ትእዛዝ ማለት የባቢሎን የጨረቃ አምላክ አኩ ይባል ነበር። ማንን የሚታዘዝ? የአኩ ትእዛዝ፣ አኩን የሚታዘዝ የማን? የጨረቃ አምላክ ታዛዥ ሐናንያን ያንን ስም ሰጡት። ከዛስ ሚሳኤል እንደ እግዚአብሔር ያለ ማን ነው ማለት ነው። ሚሳኤል በእንግሊዝኛው ሚሻኤል፣ በዕብራይስጡ ሚሻኤል እንደ እግዚአብሔር ያለ ማን ነው? ስሙን ማን አሉት? ሚሳቅ። ትርጉሙ የሻክ አምላኪ ማለት ነው። ሻክ የሚባል አምላክ ነበራቸው። የዛ አምላኪ የዛ ተገዢ ማለት ነው። የመጨረሻው አዛሪያ ነው። እግዚአብሔር ይረዳል ማለት ነው። ተመልከቱ፣ የእነዚህ አራት ወጣቶች ስማቸው ከእግዚአብሔር ከተሰጣቸው እምነት ሃይማኖታቸው ጋር የተያያዘ ነው። አዛሪያ እግዚአብሔር ይረዳል ማለት ነው። ማን ብለው ሰየው? አብድኔጎ። ትርጉሙም የኔጎ አገልጋይ ማለት ነው። ኔጎ የሚባል አምላክ የዛ አገልጋይ ማለት ነው። አያችሁ፣ ከነዚህ ወጣቶች ባቢሎን ሲሰራ የነበረው ስራ የባቢሎን አገዛዝ ትውልድ ከክርስቶስ ኢየሱስ እንዲርቅ፣ ጣዖት እንዲያመልክ አእምሮውን የተያዘበት ዛሬ ብዙ ነገር አለ። ከተሰጠው የክርስትና እምነት ውጪ እግዚአብሔርን እንድናስታውስ ከተሰጠን እምነት ውጪ ስም ውጪ ዛሬ ሌላ ስም ይዘን ነው የምንኖረው።
ይሄ ባቢሎን በዳንኤልና በወጣቶቹ ላይ የተደረገው ነገር ይሄ ነው። ስለዚህ አሁን ምግብ እንዲመገቡ ማድረጋቸው፣ ከንጉሱ መብልና መጠጥ እንዲጠጡ ማድረጋቸው። ምክንያቱም ታስታውሳላችሁ በዚህ ዳንኤል ምዕራፍ 1 ላይ ዳንኤል ከንጉሱ መብልና መጠጥ ላለመብላት ላለመጠጣት በልቡ እንዳይረክስ ወሰነ ይላልና ያንን ማድረጉ ምንድን ነው ዋናው ሐሳብ? ለምንድን ነው ዲያብሎስ ከዚህ ጀርባ እነዚህን ወጣቶች እያባበለ ያል? ስማቸውን ቀየረ፣ የከለዳውያን ትምህርት እንዲማሩ አደረገ፣ ከንጉሱ መብልና መጠጥ ጠጅ እንዲጠጡ አደረገ። ዋናው ትኩረቱ የዲያብሎስ ምንድን ነው? ይህንን በማወቅ ዛሬ እግዚአብሔር ከባቢሎን ውጡ ሲለን ከምን አይነት system እንድንወጣ እያደረገ እንደሆነ፣ ከየትኛው system መውጣት እንዳለብን ይናገራል። Counsels on Health የጤና ምክር ከሚል መጽሐፍ ላይ እንደዚህ ይላል። በአካላችንና አእምሯችን ላይ ያለው ግንኙነት በጣም የተቀራረበ ነው ይላል። በአካልና በአእምሮ ያለው ግንኙነት የተቀራረበ ነው። አእምሯቸው ምን አደረገ? የከለዳውያን ትምህርት እንዲያስተምሩ። ስለዚህ አእምሯቸው የከለዳውያን ትምህርት ካስተማሩ ይሄ ቤተ መቅደስ ለእግዚአብሔር ክብር የሚውለው አካላቸውን እንደፈለጉ ለጣዖት አምልኮም ድርጊት ሊያውሉት ይችላሉ ማለት ነው። ምክንያቱም አእምሮ አካልን ስለሚያዘው ማለት ነው። አንዱ ሲጎዳ ሌላው ይጎዳል። ስለዚህ አካላቸው ከተጎዳ፣ በንጉሱ መብልና መጠጥ አካላቸው ከተጎዳ ምናቸው ይጎዳል? አእምሯቸው። አእምሯቸው ከተጎዳ ምናቸው መንፈሳዊ ሕይወታቸው ተጎዳ ማለት ነው። የአእምሯችን ሁኔታ በአካላዊ ጤንነታችን ላይ ተጽዕኖ ይፈጥራል። አእምሯችን ነፃና ደስተኛ ሲሆን በሰውነታችን ውስጥ ደስታን ይፈጥራል ይላል። ስለዚህ አእምሮ ሲጎዳ አካል ከተጎዳ፣ ይሄ ደግሞ የአእምሮና የአካል የመንፈሳዊ መቀመጫ ነው። መንፈሳዊ ሕይወታችን መገለጫ ነው። በዚህ ላይ የምናየው ሐሳብ ምንድን ነው? ለምንድን ነው ከንጉሱ መብልና መጠጥ እንዲበሉ ታዞላቸው? ዳንኤል ግን ምንድን ነው የሚለው መጽሐፍ ቅዱሳችን ዳንኤል ምዕራፍ 1 ላይ ቁጥር 8 በዳንኤል ግን በንጉሱ ምግብና የወይን ጠጅ እንዳይረክስ ወሰነ። በዚህ መንገድ ራሱን እንዳያረክስ የጃንደረቦችን አለቃ ፈቃድ ጠየቀው ይላል። ስለዚህ አሁን ዳንኤል ገብቶታል። ያወቀው ነገር አለ። ዳንኤል ባቢሎን ግዞት ሂዶ ከንጉሱ መብልና መጠጥ ጠጥቶ እንዳይረክስ። ለምን? ምክንያቱም አንድ ያው ለጣዖት የተሰዋ ስለሆነ፣ ግን እሱ ብቻ አይደለም። ዋናው ዓላማው ግን የጣዖት የተሰዋ ብቻ አይደለም። ተመልከቱ፣ ምግብ፣ መጠጥ በአእምሮ ላይ ያለውን ተጽዕኖ፣ ከዛ በኋላ አእምሯችን የት ደረጃ መሄድ እንደሚችል እንመልከት። በኖህ ጊዜ ፍርድ ወደ ዓለም እንዲመጣ ያደረገው ኃጢአት በእኛ ዘመን ይገኛል። አስታውሱ፣ ቅድም የነገርኳችሁ ሐሳብ አለ። በዳንኤል የተነገሩት ትንቢቶች፣ የተጻፉት ነገሮች በሙሉ በእኛ ዘመን ስለሚጠቅሙ ልዩ ትኩረት ይሰጣሉ። ስለዚህ በኖህ ጊዜ ወደ ፍርድ እንዲመጣ ፍርድ ወደ ዓለም እንዲመጣ ያደረገው ኃጢአት በእኛ ዘመን ይገኛል። አሁን ሴቶችና ወንዶች አበላላቸውና አጠጣጣቸውን ከልክ ባለፈ በመውሰዳቸው ሆዳሞችና ሰካራሞች ሆነው ይኖራሉ ይላል። በኖህ ጊዜ የነበረው ሐሳብ ይሄ ነበር። ሆዳሞችና ሰካራሞች በመጠጥ ብቻ ሳይሆን በምግብ መስከር ስላለ። ለምን ይሄንን ማድረጋቸው ከልክ ባለፈ መጠቀማቸው ይህ የሆዳምነትና የሰካራምነት ኃጢአት የሶዶምን ነዋሪዎች ይላል ክፉና ደጉን ማወቅ የሚችሉበትን ቦታ አደነዘዘው። ክፉና ደጉን ማወቅ የምንችለው በአእምሯችን ነው። ስለዚህ ዳንኤልና ጓደኞቹን ወደ ባቢሎን ሲወስድ ክፉና ደጉን ማወቅ የሚችሉበትን እግዚአብሔርን ማወቅ የሚችሉበትን ቦታ ማደንዘዝ፣ ከዛስ እነሱን ወደ ጣዖት አምልኮ በመውሰድ የእግዚአብሔርን ማንነት ከወጣቶች ማውጣት ነበር። ይህንን ለማድረግ ዲያብሎስ ያቀደው አንድ በትምህርት፣ ሁለተኛና ዋነኛው ደግሞ በምንድን ነው? በምግብና በመጠጥ። ዳንኤል አስታውሱ፣ የከለዳውያን ትምህርት አልማርም አላለም። ዋና ትኩረቱ የነበረው ምግቡና መጠጡ ላይ ነው። ዳንኤል ያውቃል፣ ያንን ምግብና መጠጥ ከበላ እና ከጠጣ አእምሮ ይደነዝዛል። አእምሮ ከደነዘዘ ሰው ሰከረ ማለት ነው። ሰው ሲሰክር ደግሞ ክፋት ነው የሚያደርገው። ታስታውስ እንደሆን የእስራኤል ሕዝቦች በሉ ጠጡ፣ ሊዘፍኑ ተነሱ ነው የሚለው። በልተው ጠጥተው አእምሯቸው ስለሚደነዝዝ ከልክ በላይ መብላትና መጠጣት አእምሮን ስለሚያደነዝዝ ሊዘፍኑ ተነሱ። መቼ? ልብ አድርጉ። ባለፈው ጊዜ ነገርኳችሁ። የእግዚአብሔር ክብር በሲና ተራራ ላይ እየታየ እነሱ ለወርቅ ጥጃ ምስል ይሰግዱ ነበር። አእምሯቸው ክፉን እንደ መልካም አድርገው ይወስዳሉ፣ መልካሙን እንደ ክፉ። ስለዚህ የዳንኤል ዋናው ሐሳቡ ክፉና ደጉን ማወቅ የሚችልበትን ቦታ ሊያደነዝዘው ስለሚችል ከዛ ነገር ምን አለ? እምቢ አለ። በዚህ ምክንያት ወንጀል በሰዶም ጊዜ በዚያች ክፉ ከተማ ሲኖሩ ለነበሩ ሴቶችና ደስታ እየሆነ መጣ። ሰይጣን እቅዱና ዓላማው ይሄ ነው። ኃጢአት እንደ ደስታ እንዲታይ ይህንን የሚያደርገው በመብልና በመጠጥ ዛሬ ሰዎችን በማደንዘዝ ነው። እዚህ ላይ ክርስቶስ በጣም አስፈላጊ ትምህርት ትቶልን፣ አሁንም የጤና ምክር ከሚል መጽሐፍ ትምህርት ትቶልን ሂዷል። አበላላችንና አጠጣጣችን ዋና አድርጎ የመውሰድ አደገኝነት ከፊታችን ያስቀምጥልናል። ያልተገታ የምግብ የመጠጥ ፍላጎት የሚያስከትለው ውጤትን ያሳያል። ምን አይነት ውጤት ነው የሚያስከትለው? ክፉና ደጉን የምናውቅበትን ኃይል በማዳከም ከዚህ የተነሳ ኃጢአት ኃጢአትነቱ አይታይም። ወንጀል እንደ ቀላል መታየት ይጀምራል። እየታየ መልካምና መልካም መርሆች፣ ስሜቶች እስኪጠፉ ድረስ ፍላጎት አእምሮን እየተቆጣጠረ የእግዚአብሔር ስም ይጎድፋል ወይም ይሰደባል። የዚህ ሁሉ መንስኤ ከልክ በላይ መብላትና መጠጣት ነው። ይህ አይነት ሁኔታ በእርሱ ዳግም መምጣት ጊዜ እንደሚከሰት ክርስቶስ ተናግሯል። ሉቃስ ምዕራፍ 18። ከባቢሎን ውጡ እያለ ሲለን ዛሬ እኛ ባቢሎን ውስጥ ነው ያለነው ወገኖች፣ የምንኖረው በዚህ ግራ በተጋባ ዓለም ውስጥ፣ እዛ ውስጥ ሆነን ግን እንደነ ዳንኤል ነጥረን መውጣት አለብን። ጌታን ይዘን ክርስቶስን ይዘን ከሆዳችን ይልቅ የክርስቶስ ፍቅር የበለጠብን የእግዚአብሔር ክብር የበለጠብን አይነት ሰዎች መሆን ስላለብን እግዚአብሔር ከባቢሎን ውጡ ብሎ ይነግረናል። ከባቢሎን ውጡ። ለምን ዳንኤልና ጓደኞቹ ባቢሎን ግዞት ውስጥ ሁነው ከንጉሱ መብልና መጠጥ እንዲወስዱ ሲል ዳንኤል በልቡ አሰበ፣ ላለመርከስ። ሰውን የሚያረክሰው ምንድን ነው? ዮሐንስ ራእይ ምዕራፍ 18 ቁጥር 3 ላይ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና ይላል። የምድር ነገስታት ከእርሷ ጋር ሴሰኙ፣ የምድር ነጋዴዎች ከቅምጥልናው ኃይል የተነሳ ባለጠጎች ሆኑ ብሎ ጮኸ። የሚቀጥለውን ሐሳብ ከአፍታ ቆይታ በኋላ ተመልሰን እናያለን። ተመልሰን መጥተናል። ጥናታችን እንቀጥላለን። ስለዚህ ዳንኤልና ጓደኞቹ ከሚበላው በንጉሱ ምግብና የወይን ጠጅ እንዳይረክስ ወሰነ። በዚህ መንገድ ራሱን እንዳያረክስም የጃንደረቦቹን አለቃ ፈቃድ ጠየቀው ይላል። ዳንኤል ያውቃል ከንጉሱ መብልና መጠጥ ከዚያ ከሚበላው ነገር በሙሉ ቢወስድ አእምሮ ላይ ተጽዕኖ ሊያመጣ ስለሚችል እንዳየነው በኖህ ጊዜ ይበሉ ይጠጡ ነበር። በሰዶም ጊዜ ይበሉ ይጠጡ ነበር። መብላትና መጠጣታቸው ከልክ በላይ በመጠቀማቸው ሆዳምነት ስላለ ሰካራም ስለሚያደርግ ስለሚያሰክር አእምሮን ስለሚያደነዝዝ ክፉና ደጉን ማወቅ ስለማይቻል ለምን ያ አእምሮ ከደነዘዘ አሁን ተመልከቱ፣ ዓለም ያለችበትን ሁኔታ እንመልከት። ባቢሎን አሕዛብን ከዝሙቷ ቁጣ ወይነ ጠጅ አጠጣች ይላል። አሕዛብን በምድር የሚኖሩትን ሁሉ ከወይነ ጠጅ ማጠጣቱ እሱ መንፈሳዊ ትርጉም አለው። ምን የተነሳ ወድቀዋል፣ እንዲወድቁ ያደርጋል። ሉሲፈር አልወደቀምን? ከእግዚአብሔር ይልቅ የራሱን ነገር መፈለጉ፣ ራሱን ከፍ ከፍ ማድረጉ፣ በወርቅ በተሰጠው ነገር በሙሉ መኩራራቱ ውድቀትን አላመጣበትን? አምጥቶበታል። ከሰማይ ወደቀ፣ ተጣለ እኮ። አሁን ያ ሉሲፈር በባቢሎን ጊዜ እስራኤሎችን በመክበብ አጥፊ ስለሆነ ብቻውን መጥፋት ስለማይፈልግ ዛሬ ወጣቶችን ለማጥፋት የሚጠቀምበትን መንገድ እየተጠቀመ ዳንኤልና ጓደኞቹ ላይ አድርጎታል። ወጣቱን ተመልከቱ፣ ህዝብን ተመልከቱ። ህዝብ ሁሉ ይበላል ይጠጣል። ዛሬ even በክርስቶስ የክርስቲያን ቀናቶች ናቸው ተብለው በተሰየሙት ጊዜ የክርስትና እምነት ተከታዮች በሙሉ በሚከተሏቸው የክርስቶስን በዓላት ይወክላሉ ተብለው በተባሉት ቀን still አሁንም ሰው ይበላል ይጠጣል፣ ይበላል ይጠጣል። መጠጡ ዛሬ ብዙ ነው፣ መብሉም ብዙ ነው። ዛሬ የሆዳምነትና የሰካራምነት ኃጢአት በምድሪቱ ላይ ተንሰራፍቷል። ዓላማው ምንድን ነው? የሰይጣን ከሰው ዘር ክፉና ደጉን እንዳያውቅ አእምሮን ማደንዘዝ። ተመልከቱ፣ ይቺ ባቢሎን የምድር ነገስታት ከእርሷ ጋር ሴሰኙ፣ ከማን? ከባቢሎን ጋር ግራ የሚያጋባ ጣዖት አምልኮ እግዚአብሔር ከትውልድ እንዲወጣ ዛሬ ባቢሎን እየተጠቀመችው ያለች የምድር ነገስት መሪዎችን ነው። ከዛስ የምድር ነጋዴዎች ከቅምጥልናው ኃይል የተነሳ ባለጠጎች ሆኑ ብሎ ዛሬ የመጠጡን ንግድ ተመልከቱ። ዛሬ የሚሸጠው መጠጥ እግዚአብሔርን ሊያስከብር የሚችል ነው? የወጣቶችን የሕዝብን አእምሮ ብሩህ ሊያደርግ የሚችል ነው ወይስ የሚያደነዝዝ ነው? ዛሬ ብዙ መጠጥ ብዙ ፋብሪካዎች ከባቢሎን ከዲያብሎስ ጋር ሽርክና አላቸው። ቢያውቁትም ባያውቁትም ከእግዚአብሔር ጋር ሽርክና የላቸው። የትኛው ፋብሪካ ነው ዛሬ ሕዝብ አእምሮ እንዳይደነዝዝ አስቦ ነገሮችን እያቀረበ ያለው? ነጋዴዎች ከባቢሎን ጋር ሲሰኙ፣ ምግብ ቤት ተመልከቱ። በየቦታው በየሰፈሩ በየጥሻው ምግብ ቤትና መጠጥ ቤት ነው እየተከፈተ ያለው። ከዚህ ሁሉ ጀርባ ሰው ሳያውቀው ከባቢሎን ከማን ከዲያብሎስ ጋር ሽርክና ፈጥሯል። ለምን? ክፉና ደጉን ማወቅ የሚችሉበትን አእምሯቸው ማደንዘዝ፣ የሰውን አእምሮ በማደንዘዝ ሰው ክፉን መልካም መልካሙን ክፉ እንዲል፣ እግዚአብሔር ከአእምሮ እንዲወጣ ወደ ጣዖት አምልኮ እንዲሄድ የሰይጣን ሐሳብ እሱ ነው። ትንቢተ ዳንኤል ምዕራፍ 1 ቁጥር 8 ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦቹን አለቃ ለመነ። የማርቆስ ወንጌል ምዕራፍ 7 ከቁጥር 20 እስከ 23 የሚያረክሰው ነገር ምንድን ነው? እርሱም አለ ከሰው የሚያወጣው ሰውን የሚያረክስ ያ ነው። ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ ከሰው አእምሮ ማለት ነው። ልብ ሲል የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይሄ ክፉ ሁሉ ከሰው ይወጣል፣ ሰውን ያረክሰዋል። ወደ ክፉ ሐሳብ እንድንሄድ የሚያደርግ መጠጥ፣ መብል፣ አእምሮን የሚያደነዝዝ፣ ዝሙት እንዲፈጽም የሚያደርግ መስረቅ፣ መግደል፣ ምንዝር፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። እነዚህን ሁሉ የሚያመጣ መብልና መጠጥ ነው። ምን አይነት መብልና መጠጥ? ከልክ ያለፈ ክፉ የሆኑ መጠጦች አሉ፣ መብሎችም አሉ፣ አእምሮን የሚያደነዝዙ። ጌታ ኢየሱስ ምድር ላይ ሳለ ሲናገር አእምሯችሁን ልብ ሲል መጽሐፍ ቅዱስ አእምሮን ማለት ነው። ክፉ ሐሳብ ማለት በምናስበው በአእምሯችን ዝሙት ለመፈጸም ሰው መጀመሪያ ማሰብ አለበት። ነገር ግን ወገኖቼ የሰከረ ሰው ዝሙት ይፈጽማል። የሚሰርቅ ሰው የአእምሮ ጤነኝነት ያለው ሰው አይደለም። አእምሮ የደነዘ መስረቅን እንደ መልካም ነገር የሚያይ ማለት ነው። አይ ለኔ ያችን በወስዳት ብሰርቃት ጥሩ ነው ብሎ የሚያስብ ማለት ነው። አእምሮ ግራ የተጋባ ማለት ነው ወገኖቼ። Confusion ውስጥ የገባ ሰው የሚገድል ክፋትን፣ ተንኮልን፣ መዳራትን፣ ምቀኝነት፣ ስድብ፣ ትዕቢትን እነዚህ ከሰው ልብ ይሄ ክፉ ሁሉ ከሰው ይወጣል፣ ሰውን ያረክሰዋል። ዳንኤል ከንጉሱ መብልና መጠጥ ቢጠጣ አእምሮ ወደ እነዚህ ነገሮች ሊያመጡት እንደሚችሉ ያውቅ ነበር ወገኖች። ዛሬም ሕዝብ በሙሉ በእነዚህ ኃጢአት ውስጥ ነው ያለው። ለምን? ከሚበላው ከሚጠጣው የተነሳ። ስለዚህ ጌታ ምን ይላል? ከባቢሎን ውጡ። ዳንኤልና ጓደኞቹ ላይ ሰይጣን ያደረገው target ይሄንን ነበር። ዛሬ ብዙ ክርስቲያኖች አያውቁም። በመብልና በመጠጥ እግዚአብሔርን ማርከስ እንደሚቻል አያውቁም። እግዚአብሔርን ክብር አለመስጠት እንደሚቻል አያውቁም። ስለዚህ ዳንኤል ምዕራፍ 1 ላይ ሂደን ስንመለከት ይህንን ነው የምናገኘው። ዛሬ ተመልከቱ ዓለማችንን፣ ሀገራችንን ተመልከቱ። ያለንበት ሁኔታ፣ አሁን ለደረስንበት ሁኔታ መሰረቱን የጣለው ምግብና መጠጥ ነው። ክርስቲያኖች ሁነን እግዚአብሔርን እናመልካለን እያልን ዛሬ የምናመልካቸው ብዙ ነገሮች አሉ። ዛሬ ዓለማችን በዚህ በመጨረሻው በዳግም ምጽአት ጊዜ፣ በክርስቶስ ዳግም ምጽአት ጊዜ የጤና ምክር ከሚለው ላይ ያነበብነው ሐሳብ ክፉና ደጉን የምናውቅበትን ኃይል በማዳከም ከዚህ የተነሳ ኃጢአት ኃጢአትነቱ አይታይም። ወንጀል እንደ ቀላል እየታየ ይመጣል። የዚህ ሁሉ መንስኤ ከልክ በላይ መብላትና መጠጣት ነው። ይህ አይነት ሁኔታ በእርሱ ዳግም መምጣት ጊዜ እንደሚከሰት ተናግሯል። ከባቢሎን ውጡ እግዚአብሔር እያለ ያለው ባቢሎን የዘረጋችው ዛሬ ነጋዴዎቹን ተመልከቱ። የዓለም ነጋዴዎችን መጠጥና ምግብ ቤት ፋብሪካዎች ናቸው። እነዚህ ዛሬ በዓለም ላይ ተንሰራፍተው ያሉ የሰውን ልጅ ጤንነት እየጎዳ፣ አካሉ ሲጎዳ አእምሮ ይጎዳል። አእምሮ ሲጎዳ መንፈሳዊ ሕይወት ይጎዳል። መደንዘዝ፣ እግዚአብሔርን አለማክበር ይመጣል። ስለዚህ እግዚአብሔር በዚህ በመጨረሻ ከባቢሎን ውጡ አለ። አያችሁ፣ የባቢሎን መርህ ይሄ ነው። አንዱ መርሆ ሕዝብን አእምሮውን በምግብና በመጠጥ ማደንዘዝ፣ ከዚያስ ኃጢአት ኃጢአትነቱ እንዳይታይ፣ ክፉና ደጉን ማወቅ እንዳንችል፣ ለእግዚአብሔር ክብር እንዳንሰጥ፣ ወደ እግዚአብሔር ወደ ሕይወት እንዳንመጣ የሰይጣን እቅድ ዓላማ በባቢሎን ጊዜ እስራኤል ሕዝቦች ላይ እነ ዳንኤል ላይ የተጠቀመበት ዓላማ ነው። ከዚህ መውጣት እንድንችል እግዚአብሔር ይርዳን። ስለነበረን መልካም ቆይታ ጊዜ እግዚአብሔር እናመሰግናለን። በሚቀጥለው ክፍለ ጊዜም እስክንገናኝ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን።